የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ዛሬ ሐሙስ ግንቦት 15 ቀን 2016 ዓ.ም ለጋዜጠኞች መግለጫ ሲሰጡ ሰሞኑን በኢትዮጵያ ወቅታዊ ጉዳዮች ላይ የዩናይትድ ስቴትስ አምባሳደር ያደረጉትን የፖሊሲ ንግግር በተመለከተ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ ባለፈው ሳምንት ረቡዕ ባደረጉት የፖሊሲ ንግግር አማጽያን ታጣቂ ቡድኖችና መንግስት ጊዜያዊ አገር አቀፍ የተኩስ አቁም ስምምነት ላይ እንዲደርሱ፣ በንግግር ሰላምን እንዲያሰፍኑና የሰብአዊ መብቶችን እንዲያከብሩ ማሳሰባቸው አይዘነጋም። የታጠቁ ቡድኖች ፖለቲካዊ ዓላማቸውንም በአመፅ ለማሳካት እየገፉ መሆናቸውንና መንግስትም ይህን ለመከላከል የሚወስዳቸው እርምጃዎች በፖለቲካ ምህዳሩ ላይ የማይካድ ተጽዕኖ ያለው መሆኑን የተናገሩት አምባሳደር ማሲንጋ ውይይትን ወደ ጎን ያለው ይህ አካሄድ የመብት ጥሰቶችም እንዲቀጥሉ ማድረጉን ገልጸዋል። በመላ አገሪቱ ሰላማዊ ዜጎች በተለያዩ ኃይሎች ከሕግ ውጪ ግድያ፣ የዘፈቀደ እስራት፣ አስገዳጅ ስወራ፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች እየተፈጸሙባቸው መሆኑን የሚገልጹ ዘገባዎች እንዳሳሰቧቸውም ገልጸው እነዚህ ጉዳዮች እውነተኛና ግልጽ የሽግግር ፍትህ ሂደትን በመሰለ የተጠያቂነት አሰራር በአስቸኳይ ሊፈቱ እንደሚገባ አሳስበው ነበር። አምባሳደሩ ለታጣቂዎችና ለመንግስት በየስማቸው እየለዩ ቀጥተኛ ጥሪ ማቅረባቸውን መዘገባችን ይታወሳል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማግስቱ ግንቦት 8 ቀን 2016 ዓ.ም ባወጣው የፕሬስ መግለጫ አምባሳደሩ በፖሊሲ መልእክታቸው መሰረት የሌላቸውን ክሶች በመንግስት ላይ አሰምተዋል፣ አገራችንን በምን መልክ ማስተዳደር እንደሚሻለንም ምክር ለመለገስ ሞክረዋል ሲል መንቀፉ ይታወቃል። የአምባሳደሩን መግለጫ ገንቢ ያልሆነ ያሉት የሚኒስቴሩ ቃል አቀባይ አምባሳደር ነቢዩ ተድላ ዓለም አቀፍ አሰራርንም የጣሰ ነው ሲሉ የተቃወሙበትን ምክንያት አስረድተዋል።
በተለይም የፖሊሲ ጉዳዮች ሲሆኑ ከአሜሪካ የውጭ ጉዳይ መስሪያ ቤት ጋር ከሚሰጥ አቅጣጫ ተነስቶ ምክክር ላይ ውይይት ይደረጋል እንጂ በየአደባባዩ በሚገባ ተጢነው ባልተዘጋጁ ጉዳዮች ላይ በሚደረግ ግለሰባዊ ንግግር የሚመሰረት አይደለም የሚል እሳቤ አለን። As equal partners dignified የሆነ discourse ውይይት ማድረጉ ይበጃል የሚል አቋም አለን። መግለጫው በኢትዮጵያና በአሜሪካ መካከል ያለውን ታሪካዊና ጠንካራ ወዳጃዊ ግንኙነት አይመጥንም። መደበኛ የሆኑና የተለመዱ ዓለም አቀፍ የዲፕሎማሲ ግንኙነት አሰራር ሂደቶችንም የጣሰ ነው።
የተለያዩ ተቃዋሚ የፖለቲካ ፓርቲዎች በበኩላቸው መንግስት የአምባሳደሩን ንግግር መቃወሙን ነቅፈዋል። ከእነርሱም መካከል የተቃዋሚ ፖለቲካ ፓርቲዎች ኮከስ ባወጣው መግለጫ የአሜሪካ መንግስት እንደ ወትሮው በዲፕሎማሲ ቃላት ከተድበሰበሰ አካሄድ ወደ ሀቀኛ አረዳድና ግልጽነት መሸጋገሩ አበረታች እርምጃ ነው ሲል የፖሊሲ መልእክቱን አድንቋል። በአሁኑ ወቅት የኮከሱ አባል ከሆኑት 9 ፓርቲዎች አንዱ የሆነው የህብር ኢትዮጵያ ዴሞክራሲያዊ ፓርቲ ሊቀመንበር ግርማ በቀለ መንግስት ጥሪውን መቀበል አለበት ይላሉ።
መንግስት እንደዚህ ያሉ የወዳጅ ሀገራትም ሆነ ዓለም አቀፍ ማህበረሰቡ በአገር ቤትም እኛ የምናነሳቸውን ጥያቄዎች ሁልጊዜ በአሉታዊ መልኩ በመመልከት ምላሽ ማዘጋጀት ሳይሆን ምን እውነት አለው በዘላቂ ሰላም ልማትና የሀገሪቱን ማህበራዊ ችግሮች ለማቃለል ምን ጥቅም አለው የሚለውን በአወንታዊ ጎኑ ተመልክቶ ጥቅም ላይ የሚያውልበትንና ከተለመደው ሁሉን ነገር ጠቅልዬ እኔ ባፈለግኩትና ባሰብኩት መንገድ ብቻ መሄድ አለብን ከሚለው አስተሳሰቡ እንዲታቀብና ለሀገሪቱ ዘላቂ ሰላም እንዲነሳሳ ጥሪ ያደረግንበት ነው።
ከመንግስት በተጨማሪ በትጥቅ ትግል ውስጥ የሚገኙ አካላትም ጊዜያዊ የተኩስ አቁም በማድረግ ለዘላቂ ሰላምና መፍትሄ ለሚደረግ ሁሉን አቀፍ አሳታፊ ሀቀኛና ተአማኒ ድርድር ራሳቸውን እንዲያዘጋጁም አቶ ግርማ በቀለ ኮከሱን በመወከል ጠይቀዋል። ከትናንት በስቲያ የፖለቲካ ፓርቲዎችና የመንግስት ተወካዮች ባደረጉት ውይይትም የሰላም ጉዳይ ትኩረት ከተሰጠባቸው ነጥቦች አንዱ መሆኑን የገለጹት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊና የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ ምክትል ፕሬዝደንት ዶክተር ራሄል ባፌም እንዲሁ የአሜሪካ መንግስት በአምባሳደሩ በኩል ያስተላለፈው መልእክት ተቀባይነት ያለው ነው ይላሉ።
አምባሳደሩ ያስቀመጡት አቅጣጫ ሁሉም ጋር ታጣቂ ወገኖች ወደ ሰላም እንዲመጡ ያስቀመጡበት አቅጣጫ ለእኔ አግባብነት አለው። ይሄ እንደ ዜጋ የምንጠይቀው ነው፣ እንደ ፖለቲካ ፓርቲ የምንጠይቀው ነው። Like መንግስት ከታጣቂዎች ጋር እኩል ታይቻለሁ ብሎ ያመጣው ነገር ለእኔ መንግስት እንዲያውም more responsible ነው መሆን የነበረበት። ምክንያቱም አስተዳዳሪ ነው፣ ይሄን ህዝብ ይመራልና የሚያስተዳድረውን ህዝብ ያለ ስጋት እንዲኖር security ውን ማረጋገጥ ሲገባው ከታጣቂዎች የተለየ action አልወሰደም። እኩል ወደ ጠመንጃ ምላሽ ነው የሄደው እና እኔ አምባሳደሩ እኩል አድርገው ቢያወሩ ትክክል ነው ብዬ ነው የምወስደው። ለእኔ የመንግስት ቅሬታም ቢሆን like ብዙም አግባብነት የለውም።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ መንግስት መስመሩን በተከተለ መንገድ ዩናይትድ ስቴትስ በምታነሳቸው ጉዳዮች ላይ ለመነጋገር ዝግጁ እንደሆነ አስታውቀዋል።
አምባሳደሩ በንግግራቸው ያካተቷቸው ጉዳዮች እንደ መንግስት፣ እንደ አንድ ወዳጅ መንግስት መመልከት የሚገባን ጉዳዮች ካሉ እነሱን አብረን ቁጭ ብለን በመመካከር ክፍተቶች ካሉ እነኛን ክፍተቶች አብረን ልንሞላ የምንችልበት መስመሩን በጠበቀ መልኩ በንግግር በምክክር አብረን ልንሰራ የምንችል ይሆናል።
ግጭቶች በውይይት እንዲፈቱ ልዩ ልዩ የአገር ውስጥና የውጭ አካላት ጥሪ ማቅረባቸውን የቀጠሉ ቢሆንም በአማራና በኦሮሚያ ክልሎች ውጊያዎች እንደቀጠሉ ናቸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።